የማህበራዊ ሚዲያ መስፋፋት ለሰዎች የመረጃ ልውውጥና ለዓለም ሉዓላዊነት መጠናከር አዎንታዊ አስተዋጽኦ ቢያበረክትም የራሱን የጎንዮሽ ችግር ይዞ መጥቷል። ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ለመረጃ ልውውጥና ለዓለም ስጋት እየሆነ የመጣው fake news አንዱ ነው። Fake news እውነተኛ መረጃ እንዲመስል ተደርጎና ሰዎችን ለማሳሳት ሆን ተብሎ የሚሰራጭ የተሳሳተ መረጃ ማለት ሲሆን፣ ለተለያየ ዓላማ ለማዋል እንደሚፈጠር ቢታመንም በአብዛኛው ለፕሮፓጋንዳ እንደሚውል ይታወቃል። ከቅርብ ጊዜ ወዲህ ለዓለም ስጋት የሆነው fake news ከቴክኖሎጂ መዘመን ጋር ተያይዞ በቀላሉ ድምፅና ምስልን በመቀያየርም ሆነ ቆርጦ በመቀጠል እንዲሁም ለዚህ የሚረዱ ሶፍትዌር መኖራቸው fake news ን ለመስራትና ለማሰራጨት ቀላል አድርጎታል። ከአረቡ ዓለም አብዮት እስከ አሜሪካ ምርጫ ብሎም እስከ ኢራቅና ሊቢያ ወረራ fake news ከፍተኛ ጥፋት ማድረሱን ጥናቶች ያመለክታሉ። በኢትዮጵያም የ fake news ስርጭት እየጨመረ የመጣ ሲሆን፣ ባለፈው የጠቅላይ ሚኒስትሩ ንግግር በ editing በመቀያየር ከተሰራው fake news ጀምሮ ተቋማት ያላጋሩትን መረጃ እንዳጋሩ በማስመሰል እየተሰራ ይገኛል። ከሰሞኑም በሚሊዮኖች ተከታይ ያለው የኢቢሲ ፌስቡክ ገጽ እንደለጠፈው አስመስለው fake news በመፍጠር ሕዝቡን ግራ ለማጋባት ሲንቀሳቀሱ ተስተውሏል። ከፍተኛ ተከታይ ያላቸው የማህበራዊ ሚዲያዎችም ነገሩን ሳያጣሩና ሳይመረምሩ የተሳሳተውን መረጃ ሲቀባበሉትና ሲያጋሩት ተስተውሏል። የተግባቦት ምሁራን fake news ን ለመለየት ህብረተሰቡ የተለያዩ ዘዴዎችን እንዲጠቀም ይመክራሉ። ከእነዚህም መካከል የመረጃውን ምንጭ መለየት፣ ይዘቱን መመርመር፣ የተለጠፈበትን ቀንና የመረጃውን እውነታ ማጣራት fake news ን ለመለየት ስለሚያግዝ መረጃውን ከማጋራትና እውነት ነው ብሎ ከመቀበል በፊት ህብረተሰቡ ይህን ቢያደርግ ብለው ምሁራን ይመክራሉ።